የትምህርት ተደራሽነትና ጥራትን ለማስጠበቅ የክፍል ጥመርታ ወሳኝ ሚና አለው። ለዚህ ደግሞ በተለይም የመማሪያ ክፍሎች እጥረት የሚስተዋልባቸው ትምህርት ቤቶች ተጨማሪ ክፍል መገንባት ይጠበቅባቸዋል። በአዲስ አበባ ከተማ የሚገኘው ህብር አካዳሚ ያለበትን የመማሪያ ክፍሎች እጥረት ለማቃለል የተማሪ ወላጆችን በማስተባበር 10 ተጨማሪ ክፍሎችን ገንብቶ ለ2017 ዓ.ም. የትምህርት ዘመን የመማር ማስተማር ውጤታማነት እየሰራ ስለመሆኑ የትምህርት ቤቱ የዳይሬክተሮች ቦርድ ሰብሳቢ አቶ ሙሉጌታ ታደሰ ይናገራሉ።
መንግስት ጥራትን ለማስጠበቅ እያደረገ ያለውን ጥረት ለማገዝና ወላጆችም የልጆቻቸው የትምህርት ጥራት ውጤታማ፣ ስኬታማ እንዲሆን ወላጅ ይሄንን 10 የመማሪያ ክፍሎች ሰርቷል። በ regulatory ው ወይም በተቆጣጣሪው ጽሕፈት ቤት መስፈርት መሰረት ከአንደኛ እስከ ስምንተኛ ክፍል ለማስተማር በትንሹ የሚያስፈልገው ክፍል ብዛት 10 ክፍል ነው።
አካዳሚው በቀጣይም ከአዲስ አበባ በተጨማሪ በተለያዩ ክልሎች የትምህርት ተደራሽነትና ጥራትን ለማረጋገጥ እንደሚሰራም ነው አቶ ሙሉጌታ የተናገሩት።
በቀጣይም ተመሳሳይ ትምህርት ቤቶች በክፍለ ከተማችንም በአዲስ አበባ ከተማም እንዲሁም ደግሞ በሌሎች ዋና ዋና ከተሞች ሁሉ በሀገሪቱ ክልሎች ሁሉ ክልል ከተሞች ሁሉ ለመክፈት አቅደን እየሰራን ነው።
የኮልፌ ቀራኒዮ ቅርንጫፍ ጽሕፈት ቤት የትምህርትና ስልጠና ቁጥጥር ባለስልጣን ስራ አስኪያጅ ተወካይ አቶ ብርሃኑ ተሾመ የትምህርት ጥራትን ለማስጠበቅና የትምህርት ተደራሽነትን ለማረጋገጥ መንግስት ከሚሰራው ስራ ባለፈ የግል ትምህርት ቤቶችም ድርሻ የላቀ መሆኑን ተናግረዋል።
የግል ትምህርት ቤቶች ወጣቱ ክፍል እጅግ በጣም በዝቶ ባለበት ጊዜ የመንግስት ትምህርት ቤት ብቻውን ያንን መሸፈን ስለማይችል እነሱ በየጊዜው በየቦታው አዳዲስ ትምህርት ቤቶችን ከፍቶ በእንደዚህ አይነት ሁኔታ እውቅና ተሰጥቷቸው በሚያስተምሩበት ጊዜ የመንግስትንም ሸክም ያቀላሉ። ወላጆችም ደግሞ እንዳይቸገሩ በቅርበታቸው ትምህርታቸው ለልጆቻቸው እንዲያገኙ ያደርጋሉ።
በአካዳሚው የትምህርት ጥራት ተጠብቆ እንዲቀጥል እንዲሁም ብቁና ተወዳዳሪ የሰው ኃይል እንዲፈራ ከትምህርት ቤቱ ጋር ያላቸውን ግንኙነት ይበልጥ እንደሚያጠናክሩ ነው ወላጆች የተናገሩት።
ወላጅ ከመምህራን ጋር በቅርበት ሆኖ መስራት አለበት። እያንዳንዷን ነገሮች ወላጅ የተማሪውን ባህሪ፣ የትምህርት ሁኔታ መከታተል አለበት። አስተማሪም እንደዛው፣ የመንግስት አካልም ይሄ ትምህርት ቤት በታቀደው መሰረት እየሰራ መሆኑን ያው መከታተል አለበት።
ልጆች ናቸው፣ ነገ ሀገርን የሚረከቡት ልጆች ናቸው። በዚህ ትውልድ ላይ ልትሰሪ የሚገባው አሁን ነው። ስለዚህ ምንድን ነው የተደረገው? በዚህ ሁኔታ ውስጥ ያለን ወላጆች ተሰባስበን ነው የመጣ ነው።
Concerned ሆኖ ልጆቹን የሚያስተምር ማህበረሰብ ነው ያለውና ለልጆቹ ጥራት ያለው ትምህርት ቤት እንዲሆንላቸው የሚፈልግ ማህበረሰብ ነው። ይህን ማድረግ ደግሞ ተጀምሯል አሁን።